መንፈስ ቅዱስ በቨርጂኒያ ዋና አስተዳዳሪ፣ የዚሁ የገዳማችን አገልጋይ መነኮሳት ጠቅላላ በጣም በርካታ ዲያቆናት አሉ። ዲያቆናት፣ መዘምራን፣ ምዕመናንና ምዕመናት እንደምን አረፈዳችሁ? እንደምን አደራችሁ? ከትናንትናው በዓል ያላነሰ በዓል እያከበርን ነው አይደል? ዛሬ የሚገርም ነው። በጣም ደስ ይላል። መምጣታችሁ ጥሩ ሆኖ ሳለ፣ ማደራችሁ ጥሩ ሆኖ ሳለ፣ ማምለካችን እንደዚህ አብረን ተሰባስበን አገልግሎቱን ድምቅ እንዲል ማድረጋችን ጥሩ ሆኖ ሳለ፣ ነገር ግን ደግሞ ገና ጀማሪዎች ስለሆን ብዙ ለማስተናገድ አለመቻላችን ይሰማኛል። ይገባችኋል። ማታ መጥቼ ቤተክርስቲያኑን ከፍቼ ስሄድ የተሰማኝን አልነግራችሁ። ብዙዎች ልጆቹ ውጭ ነበሩ። ሙቀት ነው፣ ጨለማ ነው፣ ያው ጫካም ነው እና ሕይወታችሁን ለእግዚአብሔር ሰጥታችሁ ምንም ሳትፈሩ የፀሐዩን ሙቀት ሳትሳቀቁ፣ እንደዚህ ሆኖ አያውቅም። ከባድ ሙቀት አለ። ያም ሳያሳቅቃችሁ እግዚአብሔርን አምናችሁ የጻድቁን የሰማዕቱን የነቢዩን የቅዱስ ዮሐንስን አማላጅነት ተስፋ አድርጋችሁ መጥታችሁ በቤቱ ይህንን ጊዜ ስላሳለፋችሁ በጣም ደስ ብሎኛል። እግዚአብሔር ይባርካችሁ። ሰማዕትነት ደም በማፍሰስ ብቻ አይደለም። በዚህ በዘመነ ሰማዕታት ታሪክ ደማቸውን ያፈሰሱ ሰማዕታት አሉ። በአንጻሩ ደግሞ ከዚያ በተለየ ሁኔታ ደማቸው ሳይፈስ የሰማዕትነትን ክብር ያገኙ አሉ። የሰማዕትነትን ክብር ለማግኘት የግድ ደም ማፍሰስ ወይ ደማችን መፍሰስ የለበትም። ጨክኖ እንደዚህ ባለ ነገር ውስጥ መግባት ሰማዕትነት ነው። አሜሪካ ነው ያላችሁ፣ በተመቸ ቦታ ነው የምትኖሩ፣ እንኳን እናንተ ልጆቻችሁ። እዚህ ግን መሬት ላይ ነው የተኛችሁ፣ ውጭ ነው የተኛችሁ። አንድ ሽንት ቤት፣ አንድ መታጠቢያ፣ የሁሉ ሕዝብ ተመልከቱ። ጠዋት ማነው የተደ ዲያቆን ቅዱስ ተደበቀ። ጠዋት አርፍዶ መጣ። ለምን አርፍዶ መጣ ብሎ ሲቆጣው ወረፋው አልደርሰኝ አለ። ሽንት ቤቱና መታጠቢያው አልደርሰኝ አለ። ግን እንዲሰማችሁ ነው የምነግራችሁ። ለእናንተው ነው፣ ለእናንተው የመጣችሁ እንደዚህ መሰቃየቱ እንደዚህ መቸገሩ የማን ነው? የእናንተው ነው። መልአከ እግዚአብሔር ዕድሜና ጤና ይስጥዎት። የእርስዎ መሰረት ነው ለዚህ ቤተ ክርስቲያን ለዚህ ገዳም ያበቃል። በ2021 ዓመተ ምህረት ሚያዝያ 10 እና 11 የተደረገውን ያስታውሳሉ። የዚያን ጊዜ ገዳሙን ለማስተዋወቅ ነው እንጂ ገዳም ሀሳብ ለመውሰድ ነበረ። ወደ ገንዘብ ጥየቃ ስንገባ የተገኘውንና የተሰራውን ስራ ያውቃሉ። ያበረታቶን ዛሬ እዚህ ላይ ደርሰን ሶም ያንን በርቀት መስመር ሆነው ያዩትን የደከሙለትን ዛሬ በዓይኖ መጥተው እንዲያው እንዲቆርቡበት እንዲያስተምሩበት እግዚአብሔር ስለፈቀደ እግዚአብሔር ዕድሜና ጤና ይስጥዎት። አረፍ ይበሉ። አንድ እድሜ ከጤና ጋር ይስጥልን። የታላቁ አባት የአቡነ ፊልጶስ ልጅ ናቸው። ቅድም ሲናገሩ ነበር። ወደ እግዚአብሔር ሄደዋል እውነት ነው። የእሳቸው በረከት በሰው ላይ ይደር። በጸሎታውን በአጸደ ነፍስ ያስቦታል። እና እንግዲህ ይህንን ስራ እግዚአብሔር ሰርቶ እዚህ አድርሷል። በእናንተ ጥረት፣ በሁላችሁ የሁላችሁ ጥረት ነው። ያው እኔ አስተባባሪ ልሆን እንጂ ፊት ለፊት ልቁም እንጂ ስራው የተሰራ በኢትዮጵያውያንና በኤርትራውያን ነው። በብዛት እዚህ ገዳም ላይ ተጠቃሚዎች በብዛት ኤርትራውያን ናቸው። ሁልጊዜ እዚህ ናቸው። የራሳችን ብለው ስለያዙ እምነት ድንበር የለውም። ለዚያ ነው እምነት፣ ቋንቋ፣ አካባቢ፣ ዘር፣ ባህል ምክንያት አይሆንም እና እግዚአብሔር የተመሰገነ ይሁን። ገና ብዙ ይቀረናል። አሁን ስራውን ቢሰራ ዕዳም ብንከፍል ገና ብዙ ይቀረናል። ገና ብዙ ይቀረናል። ምናልባት አንዳንዴ በርቀት ያሉ ውስጡን ገባ ብለው የማያውቁ በውጭ ሆነው ሲያስቡት ገዳም በ8 ሚሊዮን ተገዛ። ባለፈም በእሸቱ ፕሮግራም፣ በመጋቤ ሰናያት እሸቱ ፕሮግራም ከአንዴም ሁለት ጊዜ ይህን ያህል ሚሊዮን ዶላርስ ተሰበሰበ ሲባል ያ ገንዘብ ባንክ ያለ መስሏቸው ከሆነ ተሳስተዋል። እንዲያውም እድለኞች ነን። ዕዳው ባይከፈል አሁን ዘንድሮ ያምናውን ፕሮግራም ብናደርገው ውጤታማ እንሆን ነበር። በጣም ያስጨንቃል። አንሆንም ነበር። እግዚአብሔር በፈቀደው እንዲያውም እሱ ሰኔ ላይ ከምናደርገው ጥቅምት ላይ ልምጣ ብሎ ነበር ነው። ሰኔን ካለፈ 2 ወር የምንከፍለው የለንም እና አሁን እንዲያው በፍጥነት ቢደረግና ያገኘውን ብናገኝ ይሻላል ብዬ ነበር። በግድ ስላልኩት ፕሮግራሞቹን አጥፎ መጣ። እግዚአብሔር ይመስገን። የባንክ ዕዳችንን ከፍለን ታላላቅ ክፍያዎች እስከ 1 ሚሊዮን ድረስ ከምዕመናን የተበደርናቸው ነበሩ። እነሱም ተመልሰዋል። የሚቀረን አሁን ወደ 400 500,000 ነው። እሱ ደግሞ ቀስ እያለ ይከፈላል። ያው ምዕመናንን የሰጡንን እንትን እያልን ነው። ያው ለአንድ ዓመት ብለንም ብንበደር ችግራችንን ስለሚያውቁ ብዙዎች ታግሰውናል። እና አሁን ስራም ለመስራት እንደዚህ ያለውን ችግር ለማስወገድ የግድ ገንዘብ ያስፈልጋል። ያ ገንዘብ ደግሞ ትናንት እንደተነጋገርነው መድረክ ላይ ቆመው ያን ያህል እባካችሁ እያሉ ሲለምኑ የዋሉበት ምንም ምክንያት የላቸውም። ለማኝ ተለማኝ መኖር የለበትም። ለምን? ያው ለራሳችን ጥቅም እስከሆነ ድረስ አስበን ልንሰራ ይገባልና እንግዲህ እግዚአብሔር ቢፈቅድ የሚቀጥለውን ፕሮግራም ትንሽ እንወያይበታለን። ትናንት እንዳልኳቸው ይሄ የሰኔ ምናልባት ትንሽ ሙቀቱም ሌሎች ፕሮግራሞችን ተደራራቢ ስለሚሆኑ በብዙ መንገድ አስቸጋሪ የሚሆንብን ከሆነ የግድ ወደ መስከረም መሄዳችን አይቀርም። ግን ውይይት ይጠይቃል። ከሚመለከታቸው የአብይ ኮሚቴ አለ፣ የገዳማችን በየስራ ዘርፉ የተሰማሩ፣ ከእነሱም ጋር ከአባቶችም ጋር ተወያይተን እሱን ወደፊት እናሳውቃቸዋለን። እስከዚያ ድረስ ግን የመልአከ አሚንን ቃል ኪዳን አትርሱ። ቃል ኪዳን በወር አንዴ የዮሐንስ ዕለት በገዳማችን ቅዳሴያት ይቀደሳሉ፣ እንቀድሳለን። የአርሴማ፣ የእመቤታችን፣ የገብርኤል፣ የእመቤታችን፣ የዮሐንስ፣ የባለወልድ እንቀድሳለን። ያው እሑድ እንዳለ ሆኖ በቀኑ ነው የምንቀድሰው እና የአርሴማ ብትችሉ በቀኑ፣ ካልቻላችሁ ቅርብ የሆነውን እሑድ ቅዳሜ መጥታችሁ አድራችሁ አስቀድሳችሁ እንድትሄዱ። የዮሐንስም እንደዚሁ ብትችሉ በቀኑ፣ ባትችሉ ደግሞ ቅዳሜ ለእሑድ፣ ቅዳሜ ለእሑድ ለዮሐንስ ለ30 ቀን የሆነውን ቀን አስልታችሁ ቃል ገብታችኋል። መጥታችሁ አስቀድሳችሁ ሂዱ። ለእናንተው ነው የተመሰረተው፣ ለእናንተው ነው የተቋቋመው። ቅዳሴውም ለሕዝብ ነው የሚቀደሰው። ይህ ገዳም መኖሩ እናንተን አሁን ከየትም ቦታ ነው የመጣችሁ። አሁን ከአንድ ከተማ አይደለም፣ ከተለያየ ከአሪዞና በብዛት እና አቶ ተድላ የት አሉ? አቶ ተድላ ደከማቸው እንዴ? ደክሟቸዋል መስሎ አንድ ሽማግሌ አቶ ተድላና በአንድ አውቶቡስ ነው ሞልተው የመጡ እና ትናንት እዚያው ውጭ ነበሩ። ማታ ወደ ቤተ መቅደሱ እንዲገቡ ጠይቄያቸው ነው እንትን ያሉ። ከአሪዞና የመጡ አሉ፣ ከላስ ቬጋስ የመጡ አሉ፣ ከሳንዲያጎ የመጡ አሉ፣ ከሳንሆዜ፣ ከሎስ አንጀለስ። ሎስ አንጀለስንማ ተውት። ሎስ አንጀለስ እና የሳንሆዜ፣ ኦክላንድ፣ ሳን ፍራንሲስኮ ያው የራሳቸው እና ይሄ ሁሉ አሁን የማትተዋወቁ ሎስ አንጀለስ ያሉት ለሳንሆዜ እንግዶች ናቸው። ሳንሆዜ፣ ኦክላንድ፣ ሳን ፍራንሲስኮ ያሉትም እንደዚሁ አይተዋወቁ። አሁን ግን ይኸው ቤተሰብ ሆናቸዋል። አሁን እዚህ ያለው ከየቦታ የመጣ ነው እና ከምንም በላይ ደግሞ እንደዚህ እንድንቀራረብ አድርጎናል እግዚአብሔር። ታላቅ ስራ ሰርቷል። ሌላው ከለንደን የመጣ ዲያቆን አለ። እስኪ ና መላኩና፣ መላኩና ፍቅርና፣ ፍቅርና፣ ፍቅር አርቢ ምን ይልክምና ወደዚህ እዚህ ቁም ውስጥ እስቲ ፊታችን ወደዚህ ያዙ። መላኩ እድሜ ስንት ነው? How old are you? እስቲ ተመልከት፣ ስንት አለ? እናንተ ነው ጠይቃችሁ ስንት ነው ያለ?
18።
18 ይመስላል ስታዩት። እናቱ ለንደን ነው የምትኖር፣ አባቱ ጃማይካዊ ነው ትሪንዳድ ነው። Your father ትሪንዳድ ነው።
እናቱ ትሪኒዳዳዊን አግብታ የወለደችው ልጅ ነው። ዲያቆን አሁን accent አለው ሲቀድስ ሰምታችሁታል። ደስ አይልም? ለትምህርት ነው የላከችው ከለንደን፣ ገና የ18 ዓመት ነው ለትምህርት እና ለሞራል እንዲያው በእኔ ቀድሶ ይወጣል አላልኩም። በጣም ደስ ሲል እንዲያው ትህትናው በጣም አሪፍ ነው። ምን ይልቅ ይህ ደግሞ ያለ እድሜው ያደገ ልጅ ነው። በጣም ያለ እድሜው ያደገ ጮሌ ነው። በጣም ፈጣን ሲያነብ ሰማችሁት ቅድም። ሳንዲያጎ ነው ያለ፣ እናቱም እዚህ ያለች። እግዚአብሔር አጨብጭቡለት። በጣም በሚገርም ነው። ለትምህርት ነው ይሄን የመጣ፣ ይቆያል ገዳማችን ላይ ፍቅር። እሱ ደግሞ ካሁኑ መንኩሷል። በቃ ብታዩት በጣም ከኮሎራዶ ነው የመጣ። በጣም በሚገርም ነው። እነዚህ ለትምህርት ይህ ገዳም ባይኖር ኢትዮጵያ ነበር የሚሄዱ። ወደ ኢትዮጵያ ነበር ወላጆቻቸው ይዘዋቸው የሚሄዱ። አሁን ግን ቦታ አለን ብለው አምነው አሁን እሱ ገና ከ16 እና 17 14 ነው እሱ እና ከኤርፖርት ሄጄ ፈርሜ ነው የተረከብኩት ሲመጣ። አይሮፕላን እንትኑ airlines አይሰጥም ዝም ብሎ። ከዚያ ላኩት፣ ስሜን ሰጡ። ሄጄ ከኤርፖርት እኔ ነው ያመጣሁት። ሲሄድም እንደዚያው ነው። እና የዚህ ገዳም መኖር ለዚህ ነው ጥቅሙ። ዝም ብለን ልንዝናናበት አይደለም፣ ስራ ልንሰራበት ነው። ልጆችን ልንቀርጽበት ነው። ችግራችንን ልናስወግድበት ነው። ብዙ ችግሮች አሉ በህብረተሰባችን ውስጥ ገና ያልተፈቱ እንቆቅልሾች አሉ። እነዚያን መፍታት አለብን። እነዚያን ችግሮች መፍታት የምንችለው፣ በችግራቸው መድረስ የምንችለው ደግሞ ስራ ሰርተን ስናሟላ ነው። አሁን ዝም ብለን በቃል ብቻ ነው እየተናገርን ያለ ነው። ያንን ለመስራት የሁላችንም ጥረት ይጠብቃል፣ ይጠይቃል። ለሁሉም አንድ ያመስግኗቸው። ሁሉንም አንድ ተቀመጡ። አቤት thank you። እና ገና ይቀጥላል። እግዚአብሔር ይመስገን። እንግዲህ አባቶቻችንም እንደምታዩቸው ቁጥራቸው እየበዛ ነው። ሊቀ ጉባኤ አሉ፣ መምህር ወልደ ሰማዕት አሉ። አባ ፍቅሬ እስቲ ወደዚህ ይምጡ። እሳቸው ደግሞ ገና እንግዳ ናቸው፣ በእንቅልፍ ላይ ናቸው። እንቅልፍ እያዳፋቸው ነው ያሉ። አባ ፍቅረ ሥላሴ ይባላሉ። ከምሁር ገዳም ነው የመጡ። ከምሁር ገዳም የብፁዕ አቡነ መልከ ጼዴቅ፣ የደጉ አባት የብፁዕ አቡነ መልከ ጼዴቅ ታማኝ ልጅ ናቸው። ቅርጻ ቅርጽ በደንብ አሳምረው ነው የሚሰሩት፣ ይፈጥሩታል። እና ገዳማችን ላይ ታላቅ ምርት ይኖራል። ትናንት አይታችኋል የእማሆይን ውጤት አይደለም? ገና የእሳቸውንና የሁለቱን አባት ደግሞ ታያላችሁ። አባ ወልደ ሰማዕትና አባ ፍቅረ ሥላሴ ትኩረታቸው ዋናው አባ ወልደ ሰማዕት ጉባኤ እያስተማሩ ነው። ባላቸው ትርፍ ጊዜ ይረዷቸዋል። እሳቸው ግን በዋናነት ቅርጻ ቅርጹን ይይዙልናል። ከአሁን በኋላ የአንገት መስቀል ከኢትዮጵያ አታስመጡ፣ ከዚህ ነው የምትገዙ። እሺ፣ እግዚአብሔር ያልምደው ይቀመጥ እና ገና ይቀጥላል። ስራችን ብዙ ነው። ከልብ አመሰግናችኋለሁ። እዚህ ሀገራችሁ ይህን ሁሉ ነገር ታግሳችሁ በጉልበትም እንዲጸዳውን አጽድታችሁ ድንኳኑን 2 ቀን ነው 3 ቀን የፈጀብን ድንኳኖችን ለመትከል ካህናቱን አባቶችን ይዤ። ትናንት ግን በአንድ ሁላችሁም ተባብራችሁ ከላስ ቬጋስ የመጡ ወጣት ልጆቻችን አሉ፣ ጎበዞች። ከሚኒሶታ የመጣ የጀግና ልጅ በየዓመቱ በየበዓላቱ አይቀርም። ተክላ አረጋኝ ብድግ በል አንዴ፣ አጨብጭቡለት። ከሚኒሶታ ዋና ዋና ልጅ ሁልጊዜ የማይቀር፣ ከተጀመረ ጀምሮ አይቀርም። ሲሰራ ደግሞ ራበኝ የለ ደከመኝ የለ መከተል እነሱ በጣም እንደ ሮጡ ነው የምትሏቸው። እነ ካባ አሉ ይኸው እና አቶ ተስፋዬ ስንቱን ልቆጥር በጣም በሚገርም ሁኔታ። እና ገዳሙ ሀብታም ነው። በጉልበት በእውቀት የሚሰሩ ብዙ ልጆች አሉት። ግን ሰፊ ስለሆነ፣ ፍላጎታችን ሰፊ ስለሆነ፣ በአንዴው ማደግ ስለፈለግን፣ ፍላጎታችን ብዙ ስለሆነ አሁን ባለች ትናንሽ ነገር ላይ እንጨነቃለን እንጂ ወደፊት ገና ታውታላችሁ። ገና ታውታ ታምር ይሰራል እዚህ ቦታ ላይ። ጸበሉ ፈዋሽ ነው። ቦታው ይማርካል፣ እንደምታዩት ነው። ስራዎችን ደግሞ እግዚአብሔር በጊዜው ይሰራቸዋል፣ ይሰራቸዋል። ምንም አንጨነቅም። ግን እስካለን ድረስ ዝም ብለን ስለማናይ ነው። እና በጣም ከልብ እያመሰገንኳችሁ እንግዲህ ካሁን በኋላ አገልግሎቱን ጨርሰን ስትወጡ ቢያንስም ትንሽ ለበረከት ያገኛችሁትን ውሃም ቆሎም ዳቦም ቀምሳችሁ ነው የምትሄዱ። የምታድሩም ካላችሁ እዚያው በጸሎት እንሰነብታለን። የምትሄዱ ደግሞ በሰላም እንዲያደርሳችሁ እግዚአብሔርን በጸሎት እንጠይቃለን። በጣም በሰላም በዓሉ ስላለፈ ከእንግዶቻችን በሰላም መጥተው በሰላም ስለሄዱ እግዚአብሔርን እናመሰግናለን። ሩቅ ነው፣ ፀሐይ ነው፣ ብዙ ነገር ሊፈጠር ይችላል ብዬ እኔ ሰግቼ ነበረ። ግን የሰው ሀሳብ ነው። አንዳንዴ በጣም እግዚአብሔርን ከማመንም የራቀ ነው ብዬ አሰብኩት። እግዚአብሔር እየተቆጣጠረው አሁን ምን እኔ ምን አስጨነቀኝ ስል ነበር ማታ። ሰላም ሁሉም እንግዶቻችን ተሸኝተዋል። እናንተም በሰላም ወደ ቤታችሁ እንድትሄዱ እንጸልያለን። እግዚአብሔር አብዝቶ ይባርካችሁ፣ ለዓመቱ ያድርሰን ያደርሳችሁ፣ ድካማቸውን ይቀበልላችሁ። ብፁዕ አባታችን ቡራኬ አድርገው አድነኑ እንላለን። ትናንትና እስቲ ትናንት ማር የወሰዳችሁ ትናንት እስቲ እጅ አውጡ። ማር የወሰዳችሁ እንዳትደብቁ። ማር የወሰዳችሁ ትናንት ማር የወሰዳችሁ ስንት? አንድ አንድ ሁለት ነው። አንድ ሁለት የወሰደ እስቲ ሁለት። አባቶች መቅደስ እናንተን ቀድመዋቸዋል። ሁለትና ሶስት እንዲያው ሳላያቸው ወስደዋል። ብፁዕነታቸው ላይ ያልወሰዱና መምህርም አልወሰዱም ማለት ወስደዋል። ያልወሰዳችሁ ዛሬ እስቲ እጅ አውጡ። ያልወሰዳችሁ ብዙ ሰው አለ። ይሄ የእናንተ ነው። ይሄ የእናንተ ነው። ኋላ ተረጋግታችሁ መገፋፋት የለም፣ መቀዳደም የለም። እሺ ተሰልፋችሁ በደንብ በውጭ ይሰጧቸዋል። እንደተለመደው ብፁዕነታቸው በቅዳሴ ተባርኳል፣ ተጸልዮበታል። በደንብ እንትን ብለን እንዲያውም የዛሬው ይበዛል። አዳልታችኋል። ማርን የቆረጠ ዛሬ ማለት የቤተሰብ አድርጋችሁታል። ዛሬ በጣም የእውነት ስታው አላያችሁትም። በጣም ነጭ ማር ነው። ነጭ ማር ዛሬ በደንብ አዳልተዋል፣ ሞልቷል። የምን ይኸው ነጭ ማር ማታ ነው የተቆረጠ። ትናንት ማታ ያልደርስ ብሎ በጣም ትግል ግፍ መገፋፋት ነበረ እና ምን እናድርግ ሲሉ ነካ የለም ካለ ለዚህ ያልሆነ ለመቼ ሊሆን ነው እና ያለውን እንትን በሉና ብዙ ሰው ስላደረ በረከቱ ይድረሳቸው መድኃኒትም ነው ብለን ማታ ነው የተቆረጠ። እንዲያውም ለእናንተ በሚገርም ሁኔታ በጣም የተጣራም ይመስላል ሲያዩት በጣም ብዙም ነው እና ኋላ ቀስ ብላችሁ ለበረከት እንድትወስዱ ወደፊት ደግሞ ከዚህ የበለጠ ነገር እናደርግላቸዋለን። ገዳማችሁ ያደርጋል። ሌላው እሱን ስጠኝ። እዚህ ላይ አንድ ሰዓት አለ፣ ወርቆችም አሉ ጸበሉ አካባቢና አንደኛው እኮ እዚያ እቤት አካባቢ መሰለኝ አንድ ሰው ነው አንስቶ የሰጠኝ ትናንትና። አንደኛው ሰዓቱ ጸበል ቤት ነው። ወርቆች የጆሮ ወርቆች አሉ አንድ ሁለት የወደቁት የትን አንደኛውን ከውጭ አግኝቶ ነው አንድ ሰው አምጥቶ የሰጠኝ። አንደኛውም እዚህ ነው እንትን ያለ ከጸበል ቤት ነው አንደኛው ወርቅና አንደኛው ሰዓት የተገኘ። ምናልባት እስኪ እጃቸውንና ጆሯቸውን እህቶቻችን የእናንተ ከሆነ ካልሆነ lost and found ቦታ ላይ እናስቀምጠዋለን መዝግበን ኋላ እንዲመዘገብና እንዲቀመጥ መከተሽ እግዚአብሔር ይስጥልን። በተረፈ እንዳልይዛችሁ ብፁዕ አባታችን የመጨረሻ ቃለ ቡራኬ አድርገው ልጆችዎን አድነኑ እንላለን። ቃለ በረከት ትንሽ ያስተላልፉላቸው።
ብፁዕ አባታችን አቡነ ጳውሎስ ዶክተር፣ እንግዲህ ሁላችሁ አባቶች በአንድነት ዲያቆናት፣ ምዕመናን፣ መዘምራን፣ ብዙዎች ሰዎች አንድ ትልቅ ስራ ሲሰራላቸው፣ አንድ ትልቅ ነገር በሕይወታቸው ሲያዩ የማድነቅ ስራ ነው የሚሰሩት። ብዙ ዝርዝር ሊናገሩ አይፈልጉም። እና ምንተ አሰዩ ለእግዚአብሔር፣ ነቢዩ ዳዊት ብዙ ነገር ተደርጎለት ደነቀውና እንደሱ አቅም ሳይሆን እንደ እግዚአብሔር ቸርነት ስለተደረገለት ነገሮች ሁሉ ምንተ አስዮ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ፣ ስላደረገልኝ ነገር ሁሉ ለእግዚአብሔር ምን እከፍለዋለሁ ነው። እና ትልልቅ ሰዎች እንደዚህ ነው የሚሉት። እና ብፁዕ አባታችን ይህን ስራ ላደረገ ለእግዚአብሔር ምስጋና ከማቅረብ በቀር ሌላ ምን እንላለን? የምንለው ነገር የለም። ሁልጊዜም ደግሞ በዚህ ዓለም የምንሰራው ስራ ሁሉ ወዲያኛው ዓለም ያለው ከሞት በኋላ ያለው ሕይወት የመንግስተ ሰማያት ምሳሌ የሆነ ቤተ መቅደስ ነው እየተሰራ ያለ። በዚህ ዓለም እግዚአብሔርን የሚያመሰግኑ ሁሉ በስጋ የተወለዱ የስጋ ወገኖች አይደሉም። በመንፈስ የተወለዱ በእግዚአብሔር ያመኑ የእግዚአብሔር ልጆች ናቸው። ነገሌና ነገሌ ተብሎ ዘር ተቆጥሮ ቋንቋ ተነግሮ አይደለም። እና ከትንሣኤ በኋላ እያንዳንዱ ሕዝብ እግዚአብሔርና እሱ ራሱ በሚያውቀው ቋንቋ፣ እግዚአብሔር በሰጠው ቋንቋ በዚህ ምድር አንድ ላይ ሆነን እንዳመሰገን ሁሉ በወዲያኛው ዓለም ደግሞ አንድ ሆነን በመንግስቱ ወራሾች ሆነን እሱ እያመሰገን የምንኖር ሰዎች ነን። አሁን ከዚህ ቅድም ብፁዕ አባታችን ከተለያዩ ስቴቶች እንደመጣችሁ ስቴቶችን ሲዘረዝሩ ነበረ። ትተዋወቃላችሁ? አትተዋወቁም አይደለም? ግን ያስተዋወቀን ማን ነው? ይኸውላችሁ አንዱ እግዚአብሔር እርሱ ነው። ክርስቶስ በተባለው ስሙ ክርስቲያን፣ ወልድ በተባለው ስሙ ውሉድ፣ እንዲሁም ደግሞ በአብና በወልድ በመንፈስ ቅዱስ ስም አምነን ስጋውን የበላን ደሙን የጠጣን በመሆናችን በአንድ በሱ ደንበር ሳይንተርሰለን ሳይከለክለን አገር ሳይርቀን ተገናኝተን በአንድ ላይ ስሙን ስንቀድስ ሰንብተናል። እንግዲህ ሳምንት በአንድ ላይ እና ይህ በዚህ ምድር ሳለን የምናቀርበው መዝሙር፣ ቅዳሴ፣ ውዳሴ፣ ምስጋና ሁሉ በወዲያኛው ዓለም ልክ በዚህ አንድ ሆነን እንዳመሰገን ወዲያኛው ዓለም ደግሞ አንድ ሆነን በመንግስቱ ስናመሰግነው የምንኖረው መሸጋገሪያ ናት ይቺ ቤተ መቅደሳችን። ወደዚህ ዓለም የምናመሰግን ምስጋና የምንለማመድበት ምድር ነው ይሄ። በዚህ ምድር ከመምጣታችን በፊት ይህን ዓለም ለማግኘት በማን ነበርን? እኛ በእናት ማህፀን ውስጥ ነበርን አይደለም? ወደዚህ ምድር ለመምጣት ይህን ዓለም ለማወቅ መጀመሪያ የተዘጋጀን ነው በእናት ማህፀን ነው። ደግሞ የእናት ማህፀን የሚችለውን ያህል ችሎ የሚቆየውን ያህል አቆይቶ ለዚች ምድር አስተላለፈ። በዚህ ምድር ደግሞ አሁን አለን። በዚህ ምድር ደግሞ ልንኖርበት አይደለም እግዚአብሔር የሰጠን ይህን ምድር። በዚያ በማህፀን እንደቆየ እንድንቆየን የምንቆይበት ነው። ግን ስንቆይ ደግሞ የወዲያኛውን ዓለም ለመውረስ ስራ የምንሰራበትና የዚያኛውን መንግስት የምንለማመድበት መሸጋገሪያችን ነው እንጂ የምድር መኖሪያችን አይደለም። ስለዚህ ይህ በዚህ ምድር የምንሰራው ስራ ሁሉ ለዚያኛው መንግስት መሸጋገሪያ ነውና የትም እንሁን የትም በማን መንግስት ውስጥ ነው ያለነው? በእግዚአብሔር መንግስት ነው ያለነው። እና የእግዚአብሔር መንግስት ከዚህ ወይም ከዚያ ናት አትባልም ብሏል ጌታ ለደቀ መዛሙርቱ። የእግዚአብሔር መንግስት ያለች በልባችን ነው። እና በልባችን ስላለ ከያለንበት ተሰብስበን ስሙ ስለጠራ ገዳም በመሆኑ የዮሐንስን ስም ይዘን ምክንያት አድርገን ልደቱን በዚህ ቦታ ተሰብስበን ፈጣሪያችን አመስግነናል። አሁንም ምስጋናችን ይቀበልልን። በዚህ ቦታ ተሰብስባችሁ ከሩቅ መጥታችሁ ስሙን የጠራችሁ ስጦታ የሰጣችሁ ሁሉ እግዚአብሔር በበረከት ይባርካችሁ።
ብትሄዱ በየቤታችሁ ሰላም ይቆያችሁ። አባቶች እንዲሁም ካህናቱ ቅድም መምህር ትላንትም ዛሬም ጥሩ አድርገው አስተምረዋል። እንዲሁም ደግሞ መስሪያውን እንድትሰጡ ጠበቅ አድርገው ጠይቀዋል። እናንተም ስለተገኛችሁ ይህ ሁሉ በረከት አገኛችሁ። ደግሞ ሊመጡ አስበው እንዲሁም በሆነ ነገር ወይም ታመው በረከቱ ሳይሳተፉ የቀሩ ወገኖች አሉና እነሱን ደግሞ እግዚአብሔር ጊዜውን ሰጥቶ በዚህ ቦታ ተገኝተው የዚህ በረከት ተሳታፊ ያደርግልን። የታመሙትን ደግሞ ይፈውሳቸው እግዚአብሔር። ብትሄዱ ሰላም ይቆያችሁ። ስትሄዱ አሁን ለምሳሌ አሁን ጥሩ ስራ መጣችሁ ጀምራችሁ እስካሁን ጸሎት እየሰጣችሁም እየጸለያችሁም ነው። እናንተ ለዚህ ስላገኘን ያው እጃችሁንም እንድትዘረጉ ስጦታ እንድትሰጡ ከዚያ በላይ ደግሞ በረከት እንድታገኙ ሆናችኋል። ግን ሌሎች ደግሞ ያላገኙ አሉና እነዚያን እኛ እናገኛቸውም ከኛ ይልቅ የበለጠ ደግሞ እናንተ ታገኟቸዋላችሁ። ዘንድሮ አስበው የቀሩትን አይ ዘንድሮማ መቅረት የለባችሁም እያላችሁ ጎረቤቶቻችሁን፣ የምታውቋቸውን ወንድሞቻችሁን፣ እህቶቻችሁን እንደዚሁ እየቀሰቀሳችሁ እየመጡ በረከት እንዲያገኙ መልእክት እንድታስተላልፉ ደግሞ በቤተ ክርስቲያኒቱ ስም እኛ ደግሞ ለእናንተ መልእክት እንነገራለን። እናንተም ቃል ሰምተው መጥተው ስሙን የሚቀድሱበት ክብሩን የሚሰሩበት ስራ እንዲሰሩ እግዚአብሔር ይፍቀድልን። ቅዱስ አምላካችን ቸሩ ፈጣሪያችን ሰዓተ ሌሊቱን ባርከህ ቀድሰህ እንደሰጠህን አሁንም ደግሞ ተረፈ መዓልቱን ሰዓተ ሌሊቱን እንድትባርክልን ፈቃድ ይሁንልን። ቅዱስ አምላክ ሀሳባቸውን አነቃቅተህ ብፁዕ አባታችን ሀሳባቸውን አነቃቅተህ አነሳስተህ እንዲሁም በውስጣቸው ስራ እንዲሰራ አንተ ሁነህ ተባባሪዎችንም መንፈሳቸውን አጠንክረህ ይህ ቤተ መቅደስ እንዲቀደስ እንዲሰራ ያደረግክ አምላክ ክብር ምስጋና ለአንተ ይሁን። ያላንተ ምንም ልናደርግ አንችልምና አሁንም በስራችን ሁሉ በሀሳባችን ሁሉ በጉዟችን ሁሉ አንተ እንድትሆን ፈቃድ ይሁንልን። የአባቶቻችን አምላክ አንተ ነህ። የእነሱ አምላክ የእኛ አምላክ ነህ። እነሱን ስራቸውን አቃንተህ ልቦናቸውን አስተካክለህ ስራ አሰርተህ ስምህን እንዲቀድሱ ክብርን እንዲወርሱ እንዳደረግክ ሁሉ በእኛ ሕሊና ውስጥም ሁልጊዜ በጎ አምልኮትንና በጎ ሀሳብን አስርጸህ ከክፉ መንፈስ ሁሉ ጠብቀህ ስምህን የምንቀድስበት ክብርን የምንወርስበት ስራ እንድንሰራ ፈቃድህ ይሁንልን። ለእኛ የሰጣቸው ምእመናን እንዲሁም በኃላፊነት የሰጠን እነሱንም አምላካችን የምንናገረው ቃል በውስጣቸው ሆኖ እንዲሁ መልካም ስራ ሰርተውበት እኛም በእነሱ በረከት እንድንባረክ እነሱም ደግሞ ዘላለም መንግሥት የሚወርሱበት እንዲሆን ፈቃድ ይሁንልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር
ስምህ ይቀደስ፣
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። ማእሰረ ኃጢአት እግዚአብሔር ይፍታ።
ቃለ ሕይወት ያሰማልን።
እግዚአብሔር ይስጥልን ብፁዕ አባታችን። የረሳሁት ስላለ ነው። እህቶቻችን ወይዘሮ ፍቅሬ፣ ሲስተር ትርሲት፣ ሌሎቻችሁም ከሐሙስ ዕለት ጀምሮ ምግቡን በማስይዛችሁ መጥታችሁ በማስተናገድ በማስተባበር ይዘው እንዲመጡ ከየቦታው እንዲያስተናግዱ በረከት እንዲያገኙ ስላደረጋችሁ ደከመን ሳትሉ እስከ ዛሬዋ ሰዓት ድረስ ይህንን ኃላፊነት ወስዳችሁ ስላገለገላችሁ ከልብ አመሰግናችኋለሁ። እድሜና ጤና ይስጥልኝ። ሁላችሁም የተሳተፋችሁ በወይዘሮ ፍቅሬ አስተባባሪነት ቃሏን ሰምታችሁ ጥያቄዋን ተቀብላችሁ የቻላችሁትን ሁሉ በማድረግ ስላስተናገዳችሁና የሚያስፈልገውን ነገር ሁሉ አሟልታችሁ ስላመጣችሁ ከልብ አመሰግናችኋለሁ። እዚህም ውስጥ የሌሉ አሁን ውጭ ያሉ በውጭ የሚደክሙ እየደከሙ ያሉ እንደነ ዲያቆን ብዙአየሁ ያሉ አሉ። እነሱንም እግዚአብሔር ይጠብቅልን በያሉበት እግዚአብሔር ይባርካችሁ፣ ለዓመቱ ያደርሳችሁ።
አድንኑ አርእስቲክሙ።
አርእስቲክሙ ቅድመ እግዚአብሔር
አምላክነ በእደ ገብሩ ሊቀ ጳጳስ ከመ ይባርከነ።
እግዚአብሔር። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን፣ ካህናቱንም አክብር፣ እስከ ዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ዋጅተሃት ቤዛ የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገን ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ሰላመ ሥጋው የሕግና የሥርዓት ደም የሆነ ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ትምክሕት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ለሚመጣው እንዲጠብቃችሁ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ።
መሐረነ
እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እየስማችን እየገራችን ወልደ እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
መንፈስከ። አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ ሀበነ መንፈስ ነኪር ኩሉ ኃይሎ ለጸላኢ በረከተ ሊቀ ዘእምነኪ ንሴፎ ኩልነ እምኩሉ ምግባረ እኩይ አግዕዘነ ውስተ ኩሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሞ ክቡረ ጸጋ
ኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ።
እትዉ በሰላም፣ በሰላም ግቡ።
ጸጋ ነሣእነ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ተቀበልን ሕይወትን አገኘን በመስቀሉ ኃይል በኢየሱስ ክርስቶስ በመስቀሉ ኃይል። አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር። አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን በመስቀሉ ኃይል በኢየሱስ ክርስቶስ በመስቀሉ ኃይል። አቤቱ አንተ፣ አቤቱ